ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
መጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
ድንግል ሆይ በምንና በምን ምሳሌ መስልሻለሁ እንዳለ አባ ሕርያቆስ እመቤታችን ቅድስት ድንግል ማርያምን አበው ከፍቅራቸው ጽናት የተነሳ በብዙ ምሳሌ አመስግነው አልጠገቡም።
በመኑ በአምሳለ መኑ ናስተማስለኪ፣ በምን መስልሻለሁ? ከፍ ብዬ በፀሐይ በጨረቃ፣ ዝቅ ብዬ በወርቅ በዕንቁ በአልማዝ በምን አይነት ምሳሌ ነው? አንክሮ ነው። ይሄ አንክሮ ይባላል። መኑ የመጠየቅ የመመርመር የማድነቅ ቃል ነው። የመኑ የሚለው የግዕዝ ቃል ጌታችን ሰው ሆኖ በአህያ ውርንጫ ላይ ተጭኖ ብርሃን የገጹ ብርሃን ከፀሐይ ብርሃን ጋር ተዋህዶ አካባቢውን ሲያጥለቀልቀው መኑ ዝንቱ ይህ ማን ነው አሉ ይላል። ይሄማ የናዝሬቱ ነቢይ ኢየሱስ ነው የሚል መልስ እስኪሰጣቸው ድረስ ይሄ ማን ነው የመመርመር ነው። አንድ ነገር ለማወቅ ይሄ ማን ነው ብሎ መጠየቅ የተለመደ ነው እና አባ ሕርያቆስ የአንክሮ ነው ይሄ መኑ በመኑ በአምሳለ መኑ በማን ምሳሌ ማን በተመሰለበት ወይም የትኛው ሊቅ አንቺን በመሰለበት ምሳሌ ልመስልሽ ይላል። ሊቃውንቱ ሲተረጉሙት ምሳሌ ቢያጣላት ይላሉ። ወርቅ ዕንቁ ቢባል ጠፊ ነው፣ ምሳሌዋ ሊሆን አይችልም። ፀሐይ ጨረቃም ብንል ጨለማ የሚጋረዳቸው እልፈቱላጤ የሚስማማቸው ጨለማ የሚፈራረቅባቸው ናቸው። እሷ ግን የፀሐይ ብርሃን የማያስፈልጋት ናት። ባለራዕዩ ዮሐንስ እንደገለጠው ወሀገራ ሰይትፈቅድ ፀሐይ ወወርኃ ከመ ያብርሁ ላቲ እስመ ብርሃነ እግዚአብሔር ያበርህ ላቲ። አገሪቷ ፀሐይ ጨረቃ ያበሩላት ዘንድ አትሻም ብርሃኗ እግዚአብሔር ነውና ይላል። ስለዚህ ሀገር የምንላት በዚህ አንቀጽ እመቤታችንን ነው ወይም መንግስተ ሰማያትን ነው። ከዚህ አንጻር ቅዱስ ሕርያቆስ ምሳሌ ቢያጣላት ነው። በምን ልመስልሽ፣ ማን በመሰለበትስ ምሳሌ ልመስልሽ ይላል። ይህን ካለ በኋላ መቼም ምሳሌ አይቀርምና ዝቅ ባለ በሸማኔ ጉድጓድ ይመስላታል። ይሄ ነገረ ስጋዊን ለማስረዳት ነው። ዝቅ ያለ ነገር ነው። የሸማኔ ጉድጓድ ድሩና ማጉ የሚዋሃዱበት አንድ የሚሆኑበት እንደሆነ ሁሉ በእሷም ላይ ቃል እና ስጋ ሁለት ግብራት ሁለት አካላት አንድ የሆኑባት። ለምሳሌ ስጋ ሌላ አካል ነው፣ ሌላ ግብር አለው፣ የራሱ የሆነ ብዙ ጠባዮች አሉት ነው። መለኮትም እንዲሁ እኒ አንድ የሆኑባት ስለሆነ በዚህ ይመስላታል። በዚህ የመሰላት ነገረ ስጋዊን ከማስረዳት አንጻር ነገረ ተዋህዶን ከመግለጽ አንጻር ነው። ወፋይሙኒ ስጋ ዚአኪ ይሄ ቀለሙ ዝሃው ያንቺ ስጋ ነው። ወመስኬው ቃል ለሊሁ ኢየሱስ ክርስቶስ መወርወሪያው ራሱ ኢየሱስ ክርስቶስ ነው ይላል። ማጉ አለ፣ መወርወሪያው አለ። እንግዲህ ምናልባት ሸማኔው ሲሰራ ማየት ያስፈልግ ይሆናል። ይሄ ስለዚህ ያ እየተወረወረ ነው ልብሱ የሚሰራው እና ስጋው ያንቺ ነው። ወፋይሙኒ ስጋ ዚአኪ ወመስኬው ቃል ለሊሁ መወርወሪያው ኢየሱስ ክርስቶስ ነው፣ አካላዊ ቃል ነው እያለ የዚያን የሸማውን ልብስ የሚሆንበትን ሂደት ይገልጣል። እንዲሁም የመለኮትንና የስጋን ተዋህዶም ያስረዳበታል።
አባ ጊዮርጊስ ዘጋስጫ
በሰማይ መስላታል እመቤታችንን ኤፍሬምም እንደመሰሉ። ምክንያቱም ሰማይ ፀሐይን እንዳስገኘች ቅድስት ድንግል ማርያምም አማናዊ ፀሐይ ወልደ እግዚአብሔርን በህቱም ድንግልና ጸንሳ በህቱም ድንግልና ወልዳ አስገኝታልናለች። ስለዚህ እሷም በሰማይ ልጇን በፀሐይ መስልና እንዲህ ይላል፦ ኦ ሰማይ ዳግሚት ዘወለደቶ ለፀሐይ ጽድቅ ዘውቱ ብርሃነ ቅዱሳን ዘሰደዶ ለጽልመት። ጨለማን ያሳደደው ወይም ያስወገደው የቅዱሳን ብርሃን የሚሆን አማናዊ ፀሐይን የወለደችው ሁለተኛይቱ ሰማይ ሆይ ይላታል። ያቺ ፀሐይ እንዳስገኘች ያቺ ህልፈቱን ላጤ ያለበትን ፀሐይ ነው ያስገኘችው።
እመቤታችን ግን ህልፈት ውላጤ በብርሃኑ ወአልቦ ጽልመት ውስተ መክፈልታቲሁ ለእግዚአብሔር የተባለ የማይጠልቅ ፀሐይ ብርሃነ ቅዱሳን ወልደ እግዚአብሔር ክርስቶስን በመውለዷ እንዲህ አድርጎ በምስጋናው ያወደሰ ሊቅ ነው።
ሀብተ ዜማ የተሰጠው ቅዱስ ያሬድ ደግሞ እንዲህ ይላል።
መንክር ተአምሪሁ ለመድኃኒነ በከመ ወፅአት በትር እምስር ወእሴይ በአምሳለ በትረ ያዕቆብ በዘይርኢ አባግዒሁ ይእቲኬ ማርያሚቲ ወበእንተ ዘይቤ ትወፅእ በትር ወያርግ ጽጌ ውእቱኬ ዋህድ ውእቱ ውእቱኬ ወልደ አምላክ ውእቱ። የእግዚአብሔር ስራው እጹብ ድንቅ ነው ይለዋል። እጹብ ድንቅ ነው። ከእሴይ ወገን በትር እንደወጣች ሁሉ በዚያ አምሳል ያዕቆብ በጎቹን በሚጠብቅበት አምሳል ከያዕቆብ ዘር እመቤታችን ተገኘች። ያዕቆብ በግ ጠባቂ ነው። ከበግ ጠባቂው ቤት በግ ጠባቂ ተገኘ። ከበግ ጠባቂው ቤት ደግሞ ከበትር ብትር ይዞ በጉን ከሚጠብቀው ሰው ቤት ደግሞ ብትር ተገኘ። ብትሩም ጠባቂውም ተጠባቂውም የያዕቆብ ዘር በትር፣ የያዕቆብ ዘር ተጠባቂ፣ የያዕቆብ ዘር ጠባቂ። ጠባቂው ኢየሱስ ክርስቶስ፣ በትሩ እመቤታችን፣ ተጠባቂ ራሱ የያዕቆብ ዘር ሆኖ ማለት ይህ ድንቅ ስራ ነው አለ። ከእርሷ የወጣው ከእሴይ ስር በትር ቁጥቋጦ ወጣች። እዚያች ቁጥቋጦ መካከል በትር አለ። በትሯ አበባ አለው፣ ከአበባው ፍሬ አለው። ያ አበባውም ደግሞ ኢየሱስ ክርስቶስ ነው። አበባ ለፍሬ ነው። ያ ፍሬ ሰዎች በልተውት የሚድኑበት ነው። ሰዎች በልተውት የሚድኑት እውነተኛ ፍሬ ደግሞ ኢየሱስ ክርስቶስ ማለት። ጥንት ሰዎች እንጨት በልተው ያ እንጨት ገደላቸው እንጂ ወይም እንጨት በልተናል ገደለን እንጂ አላዳነንም። አሁን የምንበላው እውነተኛው እንጨት ግን የሚገል ሳይሆን የሚያድን እንጨት ነው። ሰው በልቶት የሚድን እንጂ ሰው በልቶት የማይሞት እንጀራ ማለት ነው። ስለዚህ እመቤታችን በምን መሰላት? በበትር። በበትሩ ላይ በትሩን እያዩ በጎች ይጸንሱ ነበር። እመቤታችንም የእግዚአብሔርን ቃል በመስማት ደግሞ ጸነሰች። እነዚያ በማየት እመቤታችን በመስማት ማለት ነው። በስተጀርባው ዘርን አይመለከትም። በጎች ከበጎች ዘር የሚቀበሉበትን አይደለም ያየነው ማለት በበትሩ የተደረገው ድርጊትና በበትሩ በጎች መጠበቃቸውን ማለት። ስለዚህ ቅዱስ ያሬድ እመቤታችን የበጎች መጠበቂያ በትር በማለት በዚህ መስሏት ይገኛል ማለት።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ተብሎ እንደተጻፈ አበምኔት ሆኖ ሳለ ክርስቶስን አብነት አድርጎ ለ30,000 መነኮሳትና መነኮሳያት በፍጹም ድካም ያገለግል የነበረው አባ ሕርያቆስ
እመቤታችንን ያልመሰለበት ምሳሌ የለም። የኖህ መርከብ፣ የሙሴ ጽላት፣ የአቤል የውሃት እያለ ይቀጥላል። በሙሉ አበውን በዚያ በመከራው ዘመን የነበሩትን አበው ምሳሌ አድርገው ያስቀመጡትን የሙሴ ጽላት እያለ አስቀምጧል። ይህን ያለ ምክንያት አይደለም ያስቀመጠው። ምሳሌ መቼም መች ምሳሌ ይቀድማል፣ አማናዊው ነገር ይከተላል። እነዚያ በዘመነ ምሳሌ ነበሩ፣ ምሳሌዋን እንጂ እሷን ማየት አልቻሉ። እሱ ግን ከጊዜው ደርሶ በምሳሌው መሰረት አማናዊቷን አይቷል። ለምሳሌ የሙሴ ጽላት ብንል የሙሴ ጽላት አራት ማዕዘን ያላት እስራኤላውያን በጉዟቸው ወደ ምድረ ርስት በሚያደርጉት ጉዞ ያገኟት ከእግዚአብሔር የተቀበሏት ምድረ ርስት እስከሚገቡ ድረስ ባህር የከፈሉባት፣ ጠላት ያሸነፉባት፣ ድል የነሱባት ናት። እስራኤል ዘስጋ የእስራኤል ዘነፍስ ምሳሌዎች ናቸው። ሙሴ የክርስቶስ ምሳሌ ነው። እንዲሁ ሙሴ ያችን ጽላት እንዳገኘ ክርስቶስም እመቤታችንን በእናትነት ገንዘብ አድርጓል። ሙሴ በያችን ጽላት ለእስራኤል መመኪያነት እንድትሆን እንደሰጠ ክርስቶስ እመቤታችንን ለምእመናን መመኪያነት ሰጥቷል። እስራኤላውያን ያችን ታቦት ይዘው ጠላቶቻቸውን አማሌቃውያንን ድል እየነሱ መንገዳቸውን አቋርጠዋል። መና እየወረደላቸው፣ ደመና እየተጋረደላቸው፣ ድንቅ ድንቅ ታምራት እየተደረገላቸው፣ አማሌቃውያንን እያስፈሩ እያስገረሙ ድንቅ ድንቅ ታምራት በዚያች ታቦት አማካኝነት እያደረጉ የዮርዳኖስን ወንዝ እያቆሙ ምድረ ርስት ደርሰዋል። ያ የእስራኤል ዘስጋ ጉዞ የኛ የእስራኤል ዘነፍስ የምእመናን ጉዞ ምሳሌ ነው። ያ ምሳሌው ነው፣ የኛ አማናዊው ነው።
ታቦቷ የእመቤታችን ምሳሌ ናት። እስራኤላውያን የኛ ምሳሌዎች ናቸው። እነሱ እሷን ይዘው ነው ወደ ምድረ ርስት ጉዞ ሲያደርጉ የነበረው ታቦቷን። እኛም እመቤታችንን ይዘን ነው ወደ ምድረ ርስት ወደ መንግስተ ሰማያት ጉዞ የምናደርገው። በዚህ ሂደታችን ውስጥ እመቤታችንን ይዘን ልዩ ልዩ ድንቅ ድንቅ ታምራት በየቀኑ በየዕለቱ ይደረግልናል። ስሟ በተጠራበት መታሰቢያ በተደረገበት በየትኛውም ቦታ ይደረጋል። ይህንን ነው የሚያሳየን። አባ ሕርያቆስ በጣም በሰፊው ነቢያትን እነ ኤልያስን ሌሎችንም በሙሉ ከአበው ነው የጀመረው። ከአቤል ማለት ነው። ከመጀመሪያው ሰው ከአቤል ጀምሮ የዋሃቱ ለአቤል ዘተቀትለ በአመፃ፣ ሳይበድል የተገደለ ሳይበድል የሞተ የአቤል የዋህነቱን ዋጋ የምታሰጨው አንቺ ነሽ ብሎ ከአቤል ይጀምራል። እንዲህ ከዘመነ አበው ጀምሮ እየመሰለ እየመሰለ በወቅቱ የነበሩትን ዋና ዋና የእመቤታችን ምሳሌ የሚባሉትን ነገር ገራህተ አብርሃም፣ የአብርሃም እርሻ በኦሪት ዘፍጥረት የተጻፈው ማለት ነው። ይህን በሰፊው የተረጎመ ሊቅ ነው አባ ሕርያቆስ።
ከድርሰት ስራዎቹ በተጨማሪ የቅዱስ ያሬድን ዜማ ጠንቅቆ የሚያውቀውና በጥንቶቹ የድጓ መምህራን ስም ዝርዝር ስምንተኛ ሆኖ የተመዘገበው አባ ጊዮርጊስ ዘጋስጫ
በሚያስደንቅ መልኩ ኢሳይያስ 6:1ን ተርጉሟል። እግዚአብሔር በኢሳይያስ 6:1 አድሮ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ አለ። የሚወስነው የለም እና እግዚአብሔር ሰማይና ምድር እንደማይወስኑት ምንም የሚወስነው እንደሌለ ጽፏል፣ ተናግሯል በኢሳይያስ አድሮ። እግዚአብሔር ግን ሰማይ ዙፋኔ ነው ያለው ማህፀኗን እንደ ዙፋን አድርጎ ይቀመጥባታል። ዳግሚት ሰማይ ናት። ምድር የእግሬ መረገጫ ነው እንዳለ 9 ወር ከ5 ቀን እግሩ ተረግጧታል። ስለዚህ ሰማይና ምድር የማይችለውን አምላክ እሷ በማህፀኗ ስለተሸከመች ምን ይላል? ወአኮሰ ዘይሃድር ልዑል ውስተ ግብረ እደ ሰብእ እስመ ይቤ ሰማይኒ መንበሬ ወምድርኒ መክየደ እገሬ እያለ ይቀጥላል። ልዑል እግዚአብሔር ግን ሰው በሰራው የሚያድር አይደለም። እንዲህ ይላልና ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ ለእኔ ምን አይነት ማደሪያ ስፍራ ትሰሩልኛላችሁ አለ። ካለ በኋላ ወማኅደሩሰ ለእግዚአብሔር አንቲ ኦ እግዝእትየ ቅድስት ድንግል ማርያም ዘበዕብራይስጢ ሚርያም ዘተሳረርኪ በዲበ ምድር እያለ ወሰፋይኪ እምሥራቅ እስከ ምዕራብ፣ የእግዚአብሔር በዕብራይስጥ ሚርያም ማርያም ይላታል። ሚርያም የተባልሽ እመቤቴ ድንግል ማርያም ሆይ አንቺ ነሽ ይላል የእግዚአብሔር ማደሪያው። እስከ ምስራቅ እስከ ምዕራብ የሰፋሽ ይላታል። ምክንያቱም በሁሉ ዓለም ያለውን አምላክን ስለተሸከመች እንዲህ እያለ ከሰማይ ጋር ያነጻጽራታል።
እመቤታችን ቅድስት ድንግል ማርያምን ስሟን ደጋግመን በማንሳት ከፍጥረታት ሁሉ የላቀ ክብር ላንቺ ይገባል፣ የድህነታችን ምክንያት ነሽና እንላታለን።
በኖህ መርከብ ትመሰላለች እመብርሃን ወላዲተ አምላክ። በዘፍጥረት 6 ላይ እንደምናነበው የሰው ልጅ ኃጢአት ሰራ። እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ። በንፍር ውሃ ያጠፋው ዘንድ ወሰነ። ያን ጊዜ 8 ፍጥረት ከሰው ማለት ነው ከእንስሳውም ከሁሉም ወደዛ መርከብ ገብቶ ነበር። ያቺ መርከብ 3 ክፍል ነበራት። እመቤታችን የንጽሐ ስጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቧ፣ የህሊናዋ ንጽህና በዚህ የምትመሰል ናት። የምድር ውሃ ከፍ ብሎ ያቺ መርከብ እንዳትዋጥ ድንግል ማርያም በዛ ውስጥ ነበረች። ለምን? የአዳም ተስፋ አላ የአዳም ተስፋው በምን ይፈጸም? ከልጅ ልጅ ሰው ልጅ ያድንሃለሁ ብሏል። ምድር ከሰው ከጸዳች እመብርሃን በማትወለድ እመብርሃን እዛ ውስጥ ነበረች። በመዝሙር 131 ላይ የነቢያት ጩኸት ሁሉ እኮ ነበር። በጣም በሚገርም እነ ልበ አምላክ ዳዊት አቤቱ የዳዊት ገርነቱን አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ለዓይኖቼ እረፍት ለሽፋሽቶቼ እንቅልፍ አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ። የእግዚአብሔር ስፍራ የያዕቆብ አምላክ ማደሪያ ወዴት ነው? ሰማይ ዙፋኑ ምድርም የእግሩ መረገጫ። እግዚአብሔር በቦታ የሚወሰን አምላክ አይደለም። እግዚአብሔር ምድር በምላ ነው፣ በሁሉ አለ። አኀዜ ዓለም በራሁ ዓለምን በመሃል እጁ የያዘ አምላክ ነው። የእግዚአብሔር ስፍራ የያዕቆብ አምላክ ማደሪያ ግን ድንግል ማርያም ነበረች።
ወንጌላውያንም ሆኑ በተለያየ ጊዜያት የነበሩ ሊቃውንተ ቤተ ክርስቲያን የአምላካችን እናት ድንግል ማርያምን በብዙ ኅብረ ምሳሌ እንደገለጧት አይተናል። ስለ ድንግል ፍቅር በዚህ ዝግጅት ያሳተፍናቸው መምህራንስ ከራሳቸው ሕይወት ተነስተው ምን ይላሉ?
በተማሪ ቤት ስንኖር ስንቃችን ናት፣ ልብሳችን ኩርሳችን ናት። የዛሬው አይደለም የሚታይ፣ ዛሬም ቢሆን ግርማ ሞገሳችን እሷ ናት። እውነት ለመናገር እኔ የትኛውን ቦታ ስብከት ወይም ትምህርት ሳስተምር መጀመሪያ ሰላም ለኪ ደግማለሁ። ሰላም ለኪ ደግሜ እርግጠኛ ነኝ እንደሚሳካልኝ። በቃ የሆነ ነገር የሆነ ኃይል ይሰማኛል እንደዚህ አድርጌ ሳደርግና የእመቤታችንን ፍቅር መግለጽ አይቻልም፣ ከአእምሮ በላይ ነው። ያደረገችልን ነገር ሁሉ እንደው እንዲህ የሚዳሰስ የሚጨበጥም ስለሆነ ይሄ ነው ብሎ በቃላት መግለጽ አይቻልም። በረከቷ ከሁላችን ጋር ይሁን።
የእመቤታችን ፍቅር ለመግለጽ መጻሕፍቱ የተጻፉ መጻሕፍት እንዳሉ ሆነው በተግባር ለመግለጽ ግን ገና ሲታሰብ እኔ ለራሴ ገና ሳስበው ሕሊናዬ እና አእምሮዬ እንትን ይልብኛል፣ ይፈራብኛል፣ ይደነግጥብኛል። ለምን ከምታደርገው አድራጎትና ከምታደርገው ርኅራኄና ፍቅር የተነሳ እናትም ናት፣ አባትም ናት፣ እህትም ናት፣ ልብስም ናት፣ ጉርስም ናት፣ ሁሉንም ናት። በተለይ በአብነት ትምህርት ቤት በመምህራንና በደቀ መዛሙርት ሲታሰብ እመቤታችን ምን ብዬ ገልጸዋለሁ? አቅም በላይ ይሆንብኛል። እኔ አቅሜ በላይ ነው ለእኔ ለራሴ ውለታዋን ለመመለስ እና ለመክፈል አቅም በላይ ይሆንብኛል።
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
መምህር ምስጢረ ሥላሴ ማናዬ በአንድ ወቅት ወደ ትውልድ ሀገራቸው ሲሄዱ ከፍተኛ የመኪና አደጋ ገጥሟቸው በእመቤታችን ቀን መትረፋቸውን አንስተው
እመቤታችን በእኔ በግል ሕይወቴ በቃ ቅድም እንዳልኩሽ ቃላት ያጥረኛል መናገር ይሄ ነው ብዬ ልገልጠው የማልችለው ነገር ነው የሚደረግልኝ። ለኔ ይሄ ያልተጻፈ ታምረ ማርያም ነው ለኔ በሕይወቴ ማለት ነው። ታምረ ማርያም የተጻፋለ ያልተጻፋለ ያልተጻፈ ታምር በእያንዳንዱ ሰው ሕይወት ይደረጋል። ያን የተደረገለት አካል ያውቀዋል። ለኔ እመቤታችን አሁንም በመውጣቴም በመግባቴም ጥበቃዋ ይደረግልኛል፣ እናትነቷ አይለየኝም ብዬ አምናለሁ። ስሟን ሳሌ ለነ ቅድስት ብዬ እጠራለሁ። ከዚህ ውጭ መግለጥ አቅም ያንሰኛል። እኔ ስለ እመቤታችን
እኔ እኮ የቆሎ ተማሪ ነኝ። ያ ማለት ያለሷ ምግብ የሌለኝ ነኝ ማለት ነው። ያለሷ ስንቅ የለኝም። ወይም ደግሞ በምሄድበት ቦታ ሁሉ ሌላ ነገር ይዤ አይደለም የምሄደው። በእንተ ስማ ለማርያም ነው። አንደበታችን እሱን ያወጣል። የሚገርመው ነገር ለልጇ እንኳን አንዳንድ ጊዜ ቆጣም ብላም ትላለች አይደል? በእንተ ስማ ለማርያም ግን የተዘጋ አንጀት ይከፍታል፣ የተዘጋ ልብ ይከፍታል። እና እሱ ነው ሁላችንንም ያስተማረን። እኔ እውነት ለመናገር ለተማሪ ምግቡ ብቻ አይደለችም እመቤታችን፣ ጤናውም ናት፣ ሐኪሙም ናት እመቤታችን ድንግል ማርያም።
ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ስለሆነች እያንዳንዳችን አሁን ተስፋችን መንግስተ ሰማያት ለመግባትም መሪ እሷ መርህ ስሟም መርህ ለመንግስተ ሰማያት ስለሆነ ተጠሪነታችን እኔ ለራሴ ፈርሜ አሁን የተቀመጥኩኝ ተጠሪነት ለማን ነው የሚባል ኃጢአት ብሰራ እንኳን ደካማ ብሆን እንኳን አትጨክንብኝም፣ ታየኛለች፣ ዞር ብላ ታየኛለች። እመቤቴ አደራሽ እግዝእትነ ማርያም መርህ ላንቺ ስለሆንሽ አደራሽ ብዬ ተጠሪነቴን አስመዝግቤያለሁ። እመቤታችን የአማላጅነት መዝገብ አስመዝግቤ ሁላችንም አስመዝግበናል። ያሉት በሙሉ አባቶቻችን ሁሉ በዚህ ነው ያሉ።
እመቤታችን ቅድስት ድንግል ማርያም የመስቀል ስጦታችን ናት። ሰማይ ምድር የማይወስነውን አምላክ 9 ወር ከ5 ቀን በማህፀኗ የተሸከመች፣ ኪሩቤልና ሱራፌል በፍርሃት በራድ ሆነው ዙፋኑን የሚንቀጠቀጡለትን አምላክ በጀርባው ያዘለች፣ በክንዷ የታቀፈች፣ ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላክ የድንግልና ጡቶቿን የመገበች፣ ሰማይና ምድር ከፊቱ የሚሸሹለትን አምላክ 24ቱ ካህናተ ሰማይ ዘውዳቸውን አውልቀው ከፊቱ የሚንበረከኩለትን ጌታ በከናፍሮቿ የሳመች ናት። ስለዚህ ስለ እመቤታችን ፍቅር ጽኑ ፍቅር ውለን አድረን የሰማነው ሳይሆን እኛ ኢትዮጵያውያን ገና ከእናታችን ማህፀን ኦፕራሲዮን ሳይኖር በፊት ማርያም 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 እያሉ ልክ እንደ ዮሐንስ መጥምቅ ከእናታችን ማህፀን የሰማነው በመሆኗ እንግዳ አይደለም በማንኛውም ልብና ቅድስት ድንግል ማርያም ለሁላችንም ልዩ የፍቅር ምልክታችን ናት፣ የመስቀል ስር ስጦታችን ናትና እኔም በግሌ ክርስቶስ የሰጠኝ አደራ የመስቀል ስር አደራ ብዬ ነው ማስበው።
እኛ እናት አባቶቻችን አናውቃቸውም። አሁን አንድ ሰው ስለ እናት ገለጽ ቢባል አይገልጽም። እንዴ ብሎ ይገልጻል? የእናት ፍቅር ከበዛ ወይ ማልቀስ ካልሆነ በቀር በአንደበት የሚገለጽ ነገር በእርግጥ ማለት ዓለም በሙሉ ፍቅር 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 የሚባለው ፍቅር አይደለም፣ ይህ ስሜት እንጂ ፍቅር በአንደበት አይገለጽም።
መምህራንም ተምረው ለመምህርነት የሚበቁት ሁሉ የእሷን ስም ጠርተው ስለሆነ የኢትዮጵያ ቋሚ አንጡራ ሀብት በቤተ ክህነትም ሆነ በቤተ መንግስት ድንግል ማርያም ናት። ይህን ራሱ ባለቤቱ በስደቱ ጊዜ መጥቶ ቃል ኪዳኑን ሰጥቶ አስራት በኩራት ትሁንሽ ብሎ ሰጥቷት ስለሄደ የምንበላው እንጀራ የእሷ ስም ነው፣ ይጣፍጣል። የሻገተው እንጀራ ይሰጠናል። በእንተ ማርያም ማርያም ስንል ወደ ኋላ ስመለስ ስንል ውሾቹ ይመጣሉ፣ ይበሉናል። እኔ ምልክት አለኝ እዚህ ላይ እግሬ እዚህ ላይ ሁሉ አለ፣ አሁን ይሄ ለምጽ ሁሉ አለ፣ እዚህ ላይ ሁሉ አለ ውስጥ እግር እና ውሾቹ ሁለት ሶስት ሆነው በፊትና በኋላ ሲከቡና ኮፈዳችን ሁሉ ይቀሙናል። እኔን ቀምተውኛልና ወደኩኝ ወደ ኋላ። ያን ጊዜ ግን ውሾቹን ማን እንደከለከላቸው ተመልሰው ሄዱ። ወደኩኝ በኋላ ግን እመቤታችን የሚለውን ስም አንስቻለሁ። ለዚህ ነው እንግዲህ እናትም ናት አባትም ናት እህትም ናት ያልኩት፣ ደጋፊም ስለሆነች ስንወድቅም ሌላ የሚያነሳ ስለሌለ በውሻው መካከል ሰው ሰው ነው። ከአውሬ ጋር ታግሎ ማን ያመልጣል? ከውሾቹ ጋር ከልክሎ ቁራሽ እንጀራ ማን ይቀበላል? እና ያን ሁሉ ሲታሰብ በአብነት ትምህርት ቤት የእመቤታችን ውለታ ይህ ነው ተብሎ መገምገም፣ ማስቀመጥ፣ መመዘን፣ መተመን አይቻልም። እንዲሁ ዝም ብሎ እግዝእትነ ማርያም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ከማለት ውጭ ምን ምኑን ገልጬ አልዘልቀውም።
ለውሻ የምትራራ የበላይ ሰብ እናት ድንግል ማርያምን በማክበር በመውደድ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ይከፍለን ዘንድ መምህሮቻችን ሲመክሩ
የእመቤታችን የቅድስት ድንግል ማርያም በአብነት ትምህርት ቤት ያላት ታሪክ ሰፊ እንደመሆኑ ለምእመናንም ያው ነው። ወላዶቹ እሷ ናት፣ ፈጥኖ ደራሽ ለረሀብተኞቹ እሷ ናት፣ ለችግረኞቹ እሷ ናት፣ ለደናግል የደናግል መመኪያ ናት፣ የንጹሐን የቅዱሳን የአበው የመነኮሳት ሁሉ መመኪያ የጻድቃን የሰማዕታት ሁሉ እናት ስለሆነች የእመቤታችን እናትነቷን ከኢትዮጵያ ሕዝብ ጋራ በፍቅር በደምና በስጋ ያዋህደው አምላክ ስለሆነ ፍቅሩን ያጽናልን።
አንዳንድ ሰዎች እኔ አሁን እመቤታችንን ቢያንስ ቢያንስ ዝም ብለን እንኳን እንደው አሁን በፍልስፍና እንኳን ብንመለከተው ሁለት ነገር ብቻ ላንሳ። አንደኛ በሀገራችን ባህል የበሉበት ዕቃ ክቡር ነው። እመቤታችን ደግሞ ሙዳየ ቁርባን ናት። ቅዱስ ቁርባንን የበላንባት የኤልያስ መሶበ ወርቅ ናት ድንግል ማርያም። ከኤልሳ ማሰሮ እኮ እመቤታችን ትበልጣለች። ምክንያቱም የኤልሳ ማሰሮ ለጊዜው ውሃ ጣፈጠች ተብሎ ታሪክ ተመዘገበለት፣ በቃ አለቀ። ይሄ መራራው የአዳም ሕይወት የጣፈጠው እኮ በእመቤታችን ማሰሮነት ነው። በነቢዩ ኤልሳ ዘንድ እኮ ጨው ከነ ማሰሮ ተብሎ የተጻፈው ያለ ምክንያት አይደለም። ማሰሮውም አስተዋጽኦ ስለነበረው ነው። ስለዚህ ጨውን ብቻውን አምጣ፣ የሚያጣፍጠው እኮ ጨው ነው። ማሰሮ ለምን አስፈለገ የተባለ እንደሆነ ያለ ማሰሮ ጨው አይገኝም። ስለዚህም ማሰሮውን ጨምሮ ጻፈ ማለት ነው። ለምንድን ነው ይሄንን የሚረሳ ትውልዱ? ከዚያውም ዘንድ ቅድም እንዳልኩሽ በሀገራችን የበላንበትን ዕቃ አክብረን ስመን ነው የምናስቀምጥ። ረግጦ የሚነሳ ትውልድ እሱ የተረገመ ነው የሚሆነው ማለት ነው።
ሰደቃ ገልብጦ የሚነሳ ትውልድ አለ። እሱ አይደለም አባቶቻችን ያቆዩን። ዛሬም ምንበላባት ሙዳየ ቅዱስ ቁርባን፣ አባ ጊዮርጊስ ሙዳየ ቅዱስ ቁርባን ነው የሚላት። ይህ የቅዱስ ቁርባን መገኛ መሶበ ወርቅ ናትና ድንግል ማርያም ክብር ይገባታል ነው።
ቅዱስ ዮሐንስ ስለ ፍቅር ሲገልጽ ፍቅራችን አለ በእውነት ይሁን እንጂ በተግባር ይሁን እንጂ በንግግር አይደለም። የእመቤታችንን ፍቅር ሆኖ ነው አባቶች ሆነው ነው ያዩት። ወደ ውስጧ ገብተው በአማላጅነቷ ተጠቅመው እሷን በወደዷት ቁጥር እሷም ደግሞ ረድኤቷን አብዝታላቸው በሕይወት የሚገለጥ ነው። በፍልስፍና፣ በእውቀት፣ በጥርጣሬ፣ በወርቅ፣ በብር የሚገኝ ሳይሆን በልጇ ቸርነት የሚገኝ ነው። ለዚህ ነው እነ ቅዱስ ኤፍሬም ምስጋናዋ ፍቅሯ እንደ ሰማይ ኮከብ እንደ ምድር አሸዋ በስቶልን እንደ ምግብ ተመግበነው ጠግበነው እንደ ልብስ ለብሰነው ተጎናጽፈነው እያሉ ሲመኙ ነው። እና አባ ጊዮርጊስ ሁሉ የሁሉ ጸጋ፣ እነ ቅዱስ ያሬድ ሁሉ የሁሉ ጸጋ፣ እነ ዮሐንስ አፈወርቅ፣ እነ ቅዱስ ኤፍሬም፣ እነ ቅዱስ ያዕቆብ ዘስሩግ አብዝተው አምልተው አምልተው የጻፉት በእውነት ሆነው ነው። ስለዚህ በእውቀትም አዋቂ ስለሆነም የሚገኝ አይደለም። ወርቅና ብርም ስላለው የሚገኝ ሳይሆን በእምነት ልብ በልጇ በጸጋ የሚሰጥ ስጦታ ስለሆነ እመቤታችን ፍቅሯ እንድታበዛልን ልጇ ወልደ እግዚአብሔር የእሱን ፍቅር እንዲያበዛልን መጸለይ ይገባናል ብዬ አስባለሁ። እና ፍቅሯ ያደረበት ሰው ንዑድ ክቡር ነው እንዳለ አባ ጊዮርጊስ በእውነት ንዑድ ክቡር ነው የእመቤታችን ፍቅር ያደረበት፣ የልጇ ፍቅር ያደረበት። ምክንያቱም ኋላም የሚገባው እሷ ካለችበት ልጇ ከሚመራው ዓለም በመሆኑ ፍጹም እድለኛ ነው ብዬ አምናለሁ። ስለዚህ ፍቅሯ ያልገባቸው ውዳሴዋን በመድገም መለማመድ ይገባቸዋል። ፍቅሯ እንዲሰርጻቸው አርጋኖን የአባ ጊዮርጊስን መጽሐፍ ሲያነቡ ቀስ እያለ ፍቅሯ ወደ ውስጥ ሲገባ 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 በመጨረሻ ላይ አባ ሕርያቆስ አጽቀ ልቡናዬ ለእመ ሰፋ ወርህበ እንዳለ የልቡናችን ቅርንጫፍ ሲሰፋ ደግሞ የበለጠውን በረከቷን ጣዕመ ፍቅሯን እያገኘን እንሄዳለን ብዬ አስባለሁ።
እስጢፋኖስ ሲወገር የጸለየው ጸሎት ጳውሎስን ለቤተ ክርስቲያን የክብር ዕቃ፣ የወግ ዕቃ፣ ምርጥ ዕቃ አሰኝቶታል። ስለዚህ ልንጸልይላቸው ይገባል። ባለማወቃቸው ልነቅፋቸው አይደለም፣ ልናስተምራቸው፣ ልንመክራቸው። ለኛ ያደረው ፍቅር፣ ለኛ የተገለጸው ፍቅር ለእነሱም እንዲገለጥ። የመስቀል እናታችን ናት። የመስቀል ስጦታ ናት። ሌላ ቦታ አይደለም የተሰጠችን። ስለዚህ ያችን የመስቀል ስጦታ እንዲገባቸው፣ እንዲረዳቸው፣ እንዲያውቁት፣ እንዲረዱት እንደው በምንችለው ሁሉ ኦርቶዶክሳውያን ከስድብ ከዘለፋ ይልቅ ልንጸልይላቸው ይገባል።
መስቀል ላይ የተናገራቸው ንግግሮች ውድ ንግግሮች ናቸው። ሰባት ናቸው። ሰባት መሆናቸው ደግሞ በሰባት መመጠናቸው ፍጹም የሆኑ ስጦታዎች ስለሆኑ ሰባቱም ያለ ምክንያት የተነገሩ አይደሉም። መስቀል ላይ ከተነገሩ ንግግሮች መካከል ይሄ ደግሞ ልዩ ጸጋ ነው። እነኋት እናትህ ብሎ ለዓለም ሁሉ የሰጣት ስጦታ ናት እመቤታችን ማለት ነው። ከዚያ በኋላ ሐዋርያት ራሱ መንፈስ ቅዱስን ሲቀበሉ እሷን እንደ ታቦት አድርገው መካከል ላይ ነው መንፈስ ቅዱስ የወረደላቸው ማለት ነው። ከዚያ በኋላ የጸጋችን ምንጭ እያል ሁልጊዜ ስናከብራት እንኖራለን ማለት ነው። ስለዚህ ትውልዱ እንዲያው ማን ነው እሱ እናቱን ቢንቁበት የሚወድ? ባለስልጣን አይደለም፣ ሌላ ተራ ሰው ወይም ደግሞ እሷም ራሱ ቅጠል ሻጭም ትሁን ምንም ትሁን የእናት ትንሽ የለውም። እና ለእናቴ ቦታ ሳይሰጥ እኔን ቢያከብረኝ ምንድን ነው የሚጠቅመኝ ነገር? የኔን ክብር ከሚነካብኝ ሰው ይልቅ የእናቴን ክብር የሚነካብኝ ሰው የበለጠ ያናድደኝ። ትውልዱ ይህንን ነው ሊያስብ የሚገባው። የማን እናት ናት? ማህደረ መለኮት እኮ ነው የምንላት። ሐዲስ ኪዳን ሲመሰረት እኮ የሰው ልጅ ገና መመስገን መክበር ሲጀምር እኮ ቅዱስ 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 ተብሎ መመስገን የጀመረው በማህፀነ ማርያም። ስለዚህ በእሷ በኩል ያገኘነው ስጦታ ያገኘነው ጸጋ ልዩ ነውና ትውልዱ ይህንን ሊዘነጋ አይገባውም።
አሁን ዲያብሎስን ያየውም ያላየውም የሚያውቀውም የማያውቀውም ሁሉ ይጠላዋል። የሚጠላበት አንድ ምክንያት አለው፣ ቋሚ የሆነ ምክንያት አለው። ለምንድን ነው የሚጠላ ዲያብሎስ? መጀመሪያ የሰውን ፍቅር ከእግዚአብሔር ጋር የነበረውን የሰውን ፍቅር ስለቆረጠ ስለበጠሰ ለ5500 ዘመን የነበረውን የጥል ግድግዳ ደግሞ የናደችው የፍቅር መሰረት ድንግል ማርያም ስለሆነች ሰው ሁሉ ዲያብሎስ እንደሚጠላ ሁሉ ድንግል ማርያምን ደግሞ የግድ መውደድ አለበት። ለምን? ዲያብሎስ የዘጋውን በር ለመክፈት ምክንያቱን የተገኘች ድንግል ማርያም ናት። እዚህ ላይ ነበረ ሊቁ ቅዱስ ኤፍሬም የተናገረው ትምክህተ ኩልነ ድንግል ማርያም፣ ድንግል ማርያም የሁላችን መመኪያ ናት። ዘበእንቲአሃ ተስረ ዘቀዳሚ መርገም፣ የመጀመሪያው መርገም በእሷ ምክንያት ስለጠፋ ይልና ወደ መጨረሻው ሲሄድ ምን ይላል? በእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ። በሔዋን ምክንያት በዕፀ በለስ ምክንያት ዲያብሎስ ያዘጋው በር ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ሁለተኛ ተከፈተ። ጥሉ ነው እንግዲህ ያ ግድግዳው። ስለዚህ እመቤታችን የተዘጋው ስለተከፈተ የግድ ማንም ይሁን ማን መውደድ አለበት። ዲያብሎስን ደግሞ ማንም ይሁን ማን መጥላት አለበት። ለምን? ፍቅር የተቋረጠ በዲያብሎስ፣ ፍቅር የቀጠለ በድንግል ማርያም። ይህን ማነጻጸር ነው። ይህን ያነጻጸረ ሰው ሁሉ ድንግል ማርያምን ይወዳል። የእመቤታችን ፍቅር እንደ ሌሎቹ አይደለም፣ በጣም ለየት ያለ ነው። ለምን? ከፈጣሪ ጋር የተያያዘ ስለሆነ እኮ ነው። በእውነቱ እንዲህ ዘወር ብሎ ሲያስቡት ወይም ትንሽ ጊዜ ሰጥቶ ሲያስቡት ጠብ ሰው ቢጣላ ሌላም ቢጣላ ይሆናል። ከእግዚአብሔር ጋር ግን መጣላት ከባድ ነው። ይሄ ፍቅር የእግዚአብሔር ፍቅር ነው። እመቤታችን እኮ በእግዚአብሔርና በሰው መካከል ያለች ፍቅር ናት።
የነቢያት ትንቢታቸው፣ የሐዋርያት ትምህርታቸው፣ የወንጌላዊ ዮሐንስ የመስቀል ስር ስጦታ፣ የአባ ሕርያቆስ የሕይወቱ ጌጥ፣ የቅዱስ ዮሐንስ አፈወርቅ የአፉ ጣዕም፣ የቅዱስ ኤፍሬም በረከት፣ የአባ ጊዮርጊስ እመቤት ማርያም ሆይ ስለዚህ ሁሉ እንወድሻለን።
ተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር። ሰብሕዎ
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
ኦ ማርያም።
ዜማ ስልት ያለው ጩኸት ሲሆን እግዚአብሔርና ቅዱሳኑን የምናመሰግንበት አንዱ መንገድ ነው። በቅድስት ቤተ ክርስቲያናችንም አራት የዜማ ጉባኤያት አሉ። እግዚአብሔር አምላካችን ቅዱስ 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 ተብሎ እንደሚመሰገን ሁሉ እመቤታችን ቅድስት ድንግል ማርያምም እመ እግዚአብሔር ጸባኦት ወላዲተ አምላክ ተብላ በዜማ ትመሰገናለች።
ሃሌሉያ ለአብ ንሴብሐከ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ ንሴብህ ወንዜምር። አንቀጸ ክብሮሙ ለቅዱሳን ሰአሊ ለነ ማርያም እሙ ለመድህን። እንግዲህ ቅዱስ ያሬድ ወላዲተ አምላክ ድንግል ማርያም አንቀጸ ክብሮሙ ለቅዱሳን ይላታል። የቅዱሳን የክብራቸው ደጅ የመድኃኔ ዓለም እናት ድንግል ማርያም ሆይ ለምኝልን ይላታል። የክብራቸው ደጅ ያለበት ምክንያት ወላዲተ አምላክ ድንግል ማርያም የቅዱሳን ክብር የሆነውን ኢየሱስ ክርስቶስን ስለወለደች፣ ቅዱሳን የሚከብሩበትን ስራ የሰራ፣ ወንጌልን ያስተማረ፣ የቅዱሳን ክብርን ያዘጋጀ፣ የቅዱሳን ክብራቸው፣ የጻድቃን ሞገሳቸው፣ የሰማዕታትና የካህናት አክሊላቸው ኢየሱስ ክርስቶስ ነው። ወላዲተ አምላክ ድንግል ማርያም ደግሞ የኢየሱስ ክርስቶስ እናት ናት። ከዚህም የተነሳ ቅዱስ ያሬድ ምን ይላታል? አንቀጸ ክብሮሙ ለቅዱሳን፣ የቅዱሳን የክብራቸው ደጅ ነሽ። ቅዱሳን የሚከብሩበትን ስራ የሰራ፣ የቅዱሳንን ክብር በእጁ የያዘ፣ ለቅዱሳን ዋጋቸውን የሚከፍል አምላከ ቅዱሳን ኢየሱስ ክርስቶስን ወልደሻልና ከዚህ የተነሳ የክብራቸው አንቀጽ ነሽ፣ የክብራቸው ደጅ ነሽ ብሎ ያመሰግናታል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት የተለያዩ ጉባኤያት አንዱ በሆነው በቅኔ ቤትም ድንግል ማርያም ትመሰገናለች።
እመቤታችን በሕሊና አምላክ ታስባ የኖረች እናት ናት። በኋላም ወደዚህ ምድር ስትመጣ መላእክት በክንፋቸው እየጋረዱ እየከለሉ ይዘዋት የኖሩ ናቸው። በትውፊት በታሪክም እንደምናውቀው ምንድነው ሚካኤል መልአክ በክነፍ ጾራ ነው የሚለው። ወደዚህ ምድር ሳትመጣ ቅዱስ ሚካኤል በክንፉ ተሸክሟት ነበር ነው የሚለው። ከቅዱስ ሚካኤል ክንፍ ላይ እመቤታችን ተስላለች። ከቅዱስ ሚካኤል በቀኝና በግራ ክንፉ የእመቤታችን ስዕል ነበረበት እና ይህንን የተመለከተ አንድ ባለቅኔ ከተወለደች በኋላ እንዲህ ብሏታል ሲገልጻት ማለት ነው። ንጽህናዋን ቅድስናዋን በገለጸበት ቅኔ ምድራዊት ብትሆንም ከመላእክት በላይ በንጽህና በቅድስና እንደ መላእክት መሆኗን ሲገልጽ አንድ ቅኔ እንትን ብሏል እና ምንድነው የሚለው ባለቅኔው? ሳዶቅ ወብእሲቱ አመ ወለዱ ሕፃነ እስመ አልቦሙ ውሉድ ለሕፃን ሐቀፋ ሱራፊ በእድ ወይ ሐቀፋ ዳዊት ዘመደ ስጋሃ ዋህድ አኮኑ ይሄይስ ቅሩብ ባዕድ እምዘርሁቅ ዘስጋ ዘመድ። ይህ ነገር አሁን ንባቡ ከበድ ያለ ነው። ግን እንዲሁ ስናየው ምንድነው የሚል ባለቅኔው ሳዶቅ ወብእሲቱ አመ ወለዱ ሕፃነ እስመ አልቦሙ ውሉድ። እንግዲህ ሐናና ኢያቄም ከጥንት ጀምሮ ልጅ አልነበራቸውም። እመቤታችን ቅድስት ማርያምን እስኪያስገኙ ድረስ በሐና ማህፀን ሌላ ሕፃን አልተቀረጸም፣ ሌላ ልጅም አልወለደችምና እነዚህ የእመቤታችን እናትና አባቶች ሐናና ኢያቄም አመ ወለዱ ሕፃነ እናታችን ቅድስት ድንግል ማርያምን በወለዱ ጊዜ ለሕፃን ሐቀፋ ሱራፊ በእድ እመቤታችንን ሱራፊ የሚባለው መልአክ ታቀፋት ይላል። ሕፃናት ሲወለዱ እንግዲህ የሚታቀፏቸው አናት እንዳይወርዳቸው አካላቸው እንዲሁ እንትን እንዳይል እንዳይዝለፈለፍ የሚያቅፏቸው የሚያጓልዷቸው በከንቱ በወጉ በወጉ የሚያደርጓቸው እናቶች አሉ። አጓላጆች ነርሶችም ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። የዚያች ግን ማን ነው የተባለ ሱራፌል ነው አለ። በእጁ የያዛት የተንከባከባት እንዲሁ የሕፃናትን ጊዜ ሕፃናትን የፈጸመላት ሱራፌል ነው አለ። በእጁ ያቀፋትም በደንብም እንዲሁ ከሐና ተቀብሎ እንትን ያላትም እሱ ነው አለ። ለምንድን ነው እንደዚህ የሚል አንድ ነገር አለ። እንግዲህ ሱራፌል አቀፋት ማለት እመቤታችን ቅድስት ድንግል ማርያም እዚህ ጋር ምን ለማለት ፈልጎ ነው? ሱራፌል ነው የሚመስላት። ሱራፊ ማለት ከ24ቱ ሊቃነ መላእክት አንዱ መልአክ የሚጠራበት ስም ነው። ስለዚህ እመቤታችንን እሱ አቀፋት ማለት ወርቁ እሱ ነው የሚመስላት፣ በንጽህና በቅድስና እሱ ነው የሚመስላት። ወይንም ደግሞ እመቤታችን ድንግል ማርያም ንጽህናውን ቅድስናውን ከመላእክት እንደ መላእክት ከመላእክት አገኘችው፣ እንደ መላእክት ሆነች ማለት ነው። እንግዲህ መላእክት ክፉ ሕሊና የላቸውም፣ ንጹሐን ናቸው መላእክት እንደሚታወቀው ስጋ ስላለበሱ ማለት ነው። ወይ ሀቀፋ ዳዊት በዚህ ነው እንግዲህ የሚያጸናው ዘመደ ስጋሃ ዋህድ። ነገር ግን ከስጋዋ የስጋ ዘመዱ አለ ባለቅኔው የስጋ ዘመድ አስመስሎ የስጋ ዘመድ አይደለ ቀርቦ የሚንከባከበው ብዙ ጊዜ በዚህ በቤተሰብ ልማድ እና ዳዊት ግን አላቀፋትም አለ። ለምንድን መሰለሽ ዳዊት አላቀፋትም ብሎ ለሰሙ ዘመዷ ዳዊት አላቀፋትም አለና ለወርቁ ግን አይ አይደለም፣ እመቤታችን ቅድስት ድንግል ማርያም ከዳዊት ዘር ብትወለድ የዳዊት ባህሪንም ብትነሳ በንጽህና በቅድስና ግን ከዳዊት ጋር አንድ አልሆነችም። ለምንድን ነው ከተባለ እንግዲህ ሁላችንም እንደምናውቀው ከአዳም እስከ ክርስቶስ ሁሉም በኃጢአት በር የተዘጋ ነበረ። ከቅድስት ድንግል ማርያም ውጭ ድንግል ማርያም ነበረች ጥንተ አብሶ የሌለባት፣ መርገመ ስጋ መርገመ ነፍስ ያላረፈባት ንጽሕት ዘር የተባለች እናታችን ቅድስት ድንግል ማርያም ናት። እሷን ዳዊት ሊነካት አልፈለገም። ያ ማለት ከዳዊት ጥንተ አብሶንም ሆነ ኃጢአትን አልወሰደችም። ነገር ግን ዘመዷ ነው ተባለ። ዘመድ እንደመሆኑ መንከባከብ ነው አይደል የሚገባው የነበረ፣ ዘመዷ ነው። ዘመዷ ሲሆን ግን አላቀፋትም። በስጋ አንድ ሲሆኑ በባህሪም አንድ ሲሆኑ ዳዊትና እሷ በዚህ በንጽህና በቅድስና ግን ዝምድና የላቸውም፣ አልተዛመዱም ማለት ነው። ዳዊት እንደ አባቶቹ እንደነ አዳም እንደ አባቶቹ እንደ ሌሎችም ማለት ነው ያው በጥንተ አብሶ የነበረ ሰው ነው። እመቤታችን ድንግል ማርያም ግን ከመርገመ ስጋ ከመርገመ ነፍስም የተለየች መንፈስ ቅዱስ አቀባም ከርሰ እማ ተብሎ እንደተነገረላት ገና መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት ናትና ሱራፌል አልነካትም አለና ከዚያ ወደ መጨረሻው አኮኑ አዎ ጥንተ አብሶ አላገኛትም አለና ከዚያ በኋላ አኮኑ ይሄጊስ ካለ በኋላ ማን ይሻላል አለ? ቅርብ ባዕድ እምዘርሁቅ ዘስጋ ዘመድ፣ የስጋ ዘመድ ሁኖ በቦታ ከራቀው ይልቅ ይሄ ምንድነው ቅርብ ዘመድ ይሻላልና አለው። አሁን ይሄ እንትና እኮ ነው ይሄ ስሩ ይሄ ምንድነው በስጋ የማይዛመዳት ነገር ግን ደግሞ የሚቀርባት ማን ነው ተባለ? ሱራፌል ነው። በስጋ አይዘመዳትም። ምክንያቱም መላእክት ቅዱሳን መላእክት ሙሉ በሙሉ ስጋ አልለበሱምና አይዘመዳትም። ነገር ግን የስጋ ዘመዷ ዳዊት እያለ ማን እንትኑን ወሰደው? ሱራፌል ወሰደው አለ እና እመቤታችንን ከዚህ ጋር ምን ብሎ ነው በቀላሉ ሲገልጸው ከዳዊት ባህሪ ከዳዊት ዘር የተወለደች ስትሆን እመቤታችን ቅድስት ድንግል ማርያም ነገር ግን በኃጢአትም ሆነ በሌሎች በሌሎች ነገር ከዳዊት ጋር አትዛመድም ለማለት ነው። በስጋ ብቻ ነው ዘመዷ እንጂ በንጽህና በቅድስና ለእመቤታችን የሚቀርቧት ቅዱሳን መላእክት ናቸው። ቅዱስ ያሬድና ቅዱስ ኤፍሬም እመቤታችንን ከመላእክትም በላይ ነው የሳሏት። ምክንያቱም መላእክት እሱን ስለወለደች ክርስቶስን በቅፏ ስለታቀፈች የሱ የባህሪ እናቱ ስለሆነች እሷን ያመሰግኗታል። እስመ ዘይነብር ዲበ ኪሩቤል ወሱራፌል፣ በኪሩቤል በሱራፌል አድሮ የሚኖረው ጌታ ከሷ ግን 9 ወር ከ5 ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለተወለደ እመቤታችንን ሁሉ ራሱ ያመሰግኗታል ነው የሚል እና አንዱ ባለቅኔ ይህንን ነው የሚነግረን።
አቋቋም ቤት በሰፊው ዜማ የሚመሰጠርበት የትምህርት ተቋም ነው። በዚህ በአቋቋም ቤት እመቤታችን በተለይ በዘመነ ጽጌ ትመሰገናለች። ደራሲው አባ ጽጌ ድንግል እመቤታችንን በወረብ እንዲህ አመስግኗታል።
ሐጸቡ አልባሲሆሙ አልባሲሆሙ በደመ በግዑ ምስለ እለ ሐጸቡ አልባሲሆሙ አልባሲሆሙ በደመ በግዑ። ክፍልኒ ቁመተ ድንግል ድንግል ውስተ ባሕረ ማህው እንግዲህ ደራሲው አባ ጽጌ ድንግል ምስለ እለ ሐጸቡ አልባሲሆሙ በደመ በግዑ ክፍልኒ ድንግል ቁመተ ውስተ ባሕረ ማህው፣ ክፍልኒ ቁመተ ድንግል ውስተ ባሕረ ማህው ብሎ ድንግል ማርያምን የሚያመሰግነው መነሻው መጽሐፍ ቅዱስ ነው። ይኸውም የተወሰደው ከራእየ ዮሐንስ ከምዕራፍ 7 ከቁጥር 14 ጀምሮ ያለውን ሐሳብ ነው። ወንጌላዊው ቅዱስ ዮሐንስ በራእዩ ማህበረ መላእክትንና ማህበረ ምእመናንን በመንግሥተ ሰማያት በተመለከታቸው ጊዜ ከሊቃናቱ መካከል አንዱ ቅዱስ ዮሐንስን እንዲህ ብሎ ጠየቀው። እነዚህ ከወዴት የመጡ ናቸው ሲለው አንተ ታውቃለህ ብሎ ዮሐንስ ደግሞ ይመልስለታል። ከሊቃናት መካከል የሚጠይቀው ደግሞ እነዚህማ ከታላቁ መከራ መጥተው ከአሁን በኋላ መከራ አይገጥማቸውም፣ ችግርም ሐዘንም አይነካቸውም፣ ፀሐይም ትኩሳትም አይነካቸውም። ምክንያቱ በመቅደሱ ያለው ዘወትር የሚያመልኩት ጌታ በጉ ራሱ እረኛቸው ይሆናል፣ በዙፋኑ ላይ ያለውም ያድርባቸዋል፣ ወደ ሕይወት ውሃ ምንጭም ይመራቸዋል፣ አይራቡም አይጠሙም ብሎ ከሊቃናት መካከል አንዱ ለዮሐንስ እንደመለሰለት ሁሉ ይሄም አባ ጽጌ ድንግል ምስለ እለ ሐጸቡ አልባሲሆሙ ልብሳቸውን በበጉ ደም አጥበው ካነጹ፣ ልብሳቸውን በበጉ ደም አጥበው ካነጹ ከቅዱሳኑ መካከል ከሰማዕታት መካከል የምቆምበትን እድል ፈንታ ሰጭኝ፣ ከልጅሽ አማልጅኝ እያለ ሲማጸናት እንመለከታለን ማለት ነው። ስለዚህ በአቋቋም ቤት ወላዲተ አምላክ ድንግል ማርያም እንዲህ ትመሰገናለች ማለት ነው።
እመቤታችን ጥንቱን የብፅዓት ልጅ ናት። ሐናና ኢያቄም ወንድ ብንወልድም ሴት ልጅም ብንወልድ ለቤተ መቅደስ እንሰጣለን ነው፣ ለቤተ እግዚአብሔር እንሰጣለን፣ ለቤተ እግዚአብሔር አገልጋይ ይሆናል ነው ስዕለታቸው ማለት ነው። የተሳለኸውን አታስቀር በሚለው የመጽሐፍ ቅዱስ ቃል መሰረት እመቤታችን ከ3 ዓመት በኋላ ወስደው ቤተ መቅደስ ነው እንትን ያስቀመጧት። ቤተ መቅደስ ወስደው በጊዜው ለነበረው ለሊቀ ካህናቱ ለዘካርያስ ሲሰጧት ዘካርያስ አንድ ሀሳብ አሰበ። ምክንያቱም ምን አበላታለሁ፣ ምን ትበላለች የሚል ነገር ሀሳብ መጣበትና ሰበሰበ። ሊቀ ካህናቶችን ሰበሰበ። የእስራኤልን ሽማግሌዎች አይሩገ እስራኤል የሚባሉትን የሀገር ሽማግሌዎች እንደምንላቸው ዛሬ ሽማግሌዎች አሉ። እነሱን ሰበሰበ። ሐናና ኢያቄም ልጃቸውን ይዘው ቀርበዋል። ከዚያ በኋላ ምን ትበላለች፣ እንዴት እናደርጋታለን እያሉ ሲሉ መልአኩ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ወደ እመቤታችን ወረደ። ወረደና ከዚያ በኋላ ዘካርያስ አይ እኔ ለእኔ የመጣ በረከት ይሆናል ብሎ ታጥቆ ሲቀርብ ላንተ አልመጣም ሲል መልአኩ ወደ ላይ ወጣ፣ ወደ ላይ ሰቀቀበት። ሌሎችም ሲቀርቡ ወደ ላይ ሰቀቀባቸው። ያ ማለት እመቤታችን ለደረሰችው ክብር እነሱ አልደረሱም። ሰማያዊ ህብስትን ለጊዜው ትበላለች፣ ኋላ ደግሞ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም፣ ከሰማይ የወረደው እሷ የወለደችው በኋላ መድኃኒታችን ኢየሱስ ክርስቶስን የምትወልድ ናትና ያንን ነገር እንትን ሊል አልፈለገም፣ ለነሱ አልታዘዘምም፣ ሊሰጣቸውም አልፈለገም እና ወደ ላይ ሰቀቀባቸው። እመቤታችን ስትቀርብ ግን መልአኩ እንዲያው ዝቅ ብሎ ወርዶ እመቤታችንን በቀኝ ክንፉ አንጥፎ በግራ ክንፉ ጋርዶ ከምድር ከፍ ከሰማይ ደግሞ ዝቅ አድርጎ መልዕልተ ፍጡራን መትሕተ ፈጣሪ መሆኗን ሲገልጽላት መግቧታል። እና ይህንን የተመለከተ አንድ ባለቅኔ ዘካርያስ ወኢያቄም አለ በረከተ ምድር ይጸንሑ ለአዝንሞ መና ዝናም መልዕልተ አጸዳ ለሐና ሰማየ አምጣነ ከደነ ፋኑኤል ደመና፣ ሰማየ አምጣነ ከደነ ፋኑኤል ደመና ዘነጠብጣቡ ያረጉይ ገራይተ ሙሴ ዘሲና ወእለ ተፈጥሩ ለልዕልና ከናፈር አይዋፍ ዘሶልያና የአረሩ ዘኢዘሩ መና አለው። ምንድን ማለት ነው ይህ ቅኔው? እንዲሁ በቀላሉ ሲተረጎም ወደ ምስጢሩ ከመግባታችን በፊት የድንግል ማርያም አባት ኢያቄምና ሊቀ ካህናቱ ዘካርያስ በረከተ ምድር ይጸንሑ፣ የዚህን ምድር በረከት ደጅ ይጠናሉ አለ። ምንድነው ደጅ የሚጥኑበት ምክንያት ደግሞ ዝናም መናን ከሰማይ ለማውረድ በዚህ መልዕልተ አጸዳ ለሐና በሐና ምድር ላይ ያንን እንትን ለማለት ደጅ ይጸናሉ ካለ በኋላ ሰማይ አምጣነ ከደነ ፋኑኤል ደመና፣ ይህ ፋኑኤል ደመና ሰማዩን ረግርጎ ይዞታልና ደመናው እንደዚህ ደጅ ይጸናሉ። አሁን አሁን ይጥልልን፣ አሁን አሁን ይዘንምልን፣ ነገ እንዘራ ይሆን እያሉ እነዚህ ገበሬዎች ይህንን ደጅ ይጸናሉ አለና ዘነጠብጣቡ ያረጉ ገራይተ ሙሴ ዘሲና፣ በመሰረቱ አንቲ ውእቱ ገራይት ይላታል። ገራይተ አብርሃም ገራይተ ሙሴ የምትባል እመቤታችን ናትና የሙሴ እርሻን የሚያረካ ይህንን የደረቀውን መሬት የሚያረካ ደመናው በዚህ በሰማይ ያንን አይተዋልና ደጅ ይጠናሉ ካለ በኋላ ምንድን ነው የሚለው? ወእለ ተፈጥሮ ለልዕልና፣ ነገር ግን ደመና ሳይጠብቁ ለልዕልና የተፈጠሩ ደግሞ ሌሎች አሉ አለ። ለምን እነዚያ ደግሞ እነማን ናቸው አለ? ከናፍር አዕዋፍ ዘሶልያና፣ የድንግል ማርያም ከናፍር ከንፈሮቿ አዕዋፍ ናቸው አለ። እነዚህ ምን ያደርጋሉ አለ? ይዘርኡ የአረሩ ዘኢዘሩ መና፣ ያልዘሩትን ይለቅማሉ ነው። እንግዲህ ወደ መጽሐፍ ቅዱስ ስናመጣው ምንድን ነው? እመቤታችን ቅድስት ድንግል ማርያም ቅድም ታሪኩን እንደተረኩልሽ ነው። ነገር ግን ዋናው ትልቁ ነገር ያለው የእመቤታችን ከናፍር እነዚህ ሁለቷ ከንፈሮቿ ማለት ነው ምድራዊ ምግብ አልነኩም ለማለት ነው፣ አልቀመሱም ለማለት ነው ባለቅኔው የተጠቀመበት። እና ይህንን ሲገልጽ ከምን ጋር አነጻጸራቸው? ከአዕዋፍ ጋር አነጻጸራቸው። እንዴት ነው ከተባለ እንግዲህ በማቴዎስ ወንጌል ምዕራፍ 6 ላይ እንደምናውቀው ጌታችን ኢየሱስ ክርስቶስ አንዱን በምሳሌ ሲያስተምረን ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ፣ እለ ኢይዘርኡ አይዘሩም ወኢየዐርሩ አይለቅሙም፣ ወአቡሆሙ ሰማያዊ ይሴስዮሙ። ነገር ግን ሰማያዊ አባታቸው ሳይወጡ ሳይዘሩ ሳይለቅሙ ሳይቆፍሩ ይመግባቸዋል ነው አሁን በወንጌል የተማርነው ማለት ነው። አሁን ምንድነው የሚል የእመቤታችን ከናፍር እነዚህ ማለት ነው ያልደከሙበትን ያልወጡበትን ያልወረዱበትን እሷም ያልደከመችበትን መላእክትም ያልደከሙበትን ማንም ሰው ያልደከመበትን መና ከሰማያዊ እየተቀበሉ ይመገባሉ። የእመቤታችን ከናፍር ማለቱ ነው ባለቅኔው ማለት ነው። ሌላው እነዚህ በዘካርያስና ኢያቄም በረከተ ምድር የምድርን በረከት ይሻሉ ብሏል። ሰሙ ያው ቅድም የነገሩሽ ነው። ገበሬ ምንድነው የሚያደርገው? ምንጊዜም ደመና መጠበቅ አለበት። ይሄ አሁን በቴክኖሎጂ ስልጣኔ የመስኖ ውሃ ከሌለ ድሮ ድሮ አባቶቻችንም ድሮ ድሮ የነበሩት ባለቅኔው በዘመኑ ያለውን የማህበረሰቡን ጉዳይ አይተው ነው የተቀኙትና ባለቅኔዎችም ምንድነው የሚሉ ገበሬዎች ከሰማይ በረከተ ምድርን ይጸናሉ ካሉ በኋላ ለምንድን ነው ከተባለ ደመናውን ከሰማይ አይተውታል ነው። ወደ ወርቁ ስንመጣ እመቤታችንን ስንገልጻት ግን መልዕልተ አጸዳ ለሐና ነው። አጸዳ ሐና የሐና ቦታ የተባለ የሐና ምድር የተባለ የሐና ማህፀን ነው። ሰሙ እንግዲህ ዝናብ የሚዘንብ ምን ላይ ነው? መሬት ላይ ነው አይደለ? ወርቁ ግን እመቤታችን የምትጸነሰው በማን ማህፀን ነው? በሐና ላይ ነው። እመቤታችን ከሐና እስክትወለድ ከሷም ክርስቶስ እስኪወለድ ድረስ ዘካርያስና ኢያቄም የክርስቶስን መምጣት ደጅ ይጸኑ ነበር ማለት ነው። የክርስቶስን መምጣት የክርስቶስን ሰው መሆን ደጅ ይጸኑ ነበር። የፈለገው ታምር ቢሰሩ ኤልያስ ዝናብ ማዝነም ቢችል እና አብርሃም ጠላቶቻቸውን ድል መንሳት ቢችሉ ሌሎች ሌሎች ነቢያትም ማለት ነው ብዙ ትንቢት ቢናገሩ ቢወጡ ቢወርዱ ነገር ግን ገነትን ማስከፈት አልቻሉም ነበር፣ አልቻሉም። እና ደጅ ይጠናሉ አለ። አዎ እመቤታችንን ዓለም ደጅ ጠንቷታል። እመቤታችንን እንዴት አድርጎ ነው ዓለም ደጅ የጠናት ሲባል ክርስቶስን የምትወልድልን እሷ ነችና እግዚአብሔር የመረጣት ማለት ነው። ዘካርያስና ኢያቄም ከክርስቶስ በፊት የነበሩትን ሁሉንም ሰው ይወክላሉ። ድንግል ማርያምን ደጅ ይጠኗት የነበረን ማለት ነው። በዛሬ ደግሞ ካየነው ኢያቄምና ዘካርያስ ምእመናንን ደጅ ይወክላሉ። ምእመናን ሁልጊዜም እመቤታችንን ደጅ ይጸኗታል። እና ከዚያ በኋላ ደግሞ ኤልያስ ሰማይን ኤልያስ ደመና ጋርዶታልና ተባለ። እንግዲህ ሰማያዊ ክርስቶስን ለመውለዷ ነው አሁን ይሄ የሚነገረው ማለት ነው። ሰማይ ራሷ እመቤታችንም ናት። ቅዱስ ኤፍሬም ሰማይ ነው የሚላት ዳግሚት ሰማይ የዚያ የጽርሐ አርያም መድኃኒታችን ኢየሱስ ክርስቶስ በዙፋኑ የተቀመጠበት የዚያ ሁለተኛ ናት ይላታል እመቤታችን። እንደውም ሌሎች ሲያራቅቁ ማለት ነው። ከሰማይም በላይ ናት። ምክንያቱም ሰማይ እግዚአብሔርን ዙፋኑን ዘርግቶ ተቀምጦባታል። እመቤታችን ግን እንደዛ አይደለም ያደረገው፣ ተዋህዷታል። ተዋህዶ ደግሞ በጣም ትልቅ ነገር ነው እንዲሁ እና ከዛም በላይ ናትና ሰማይ ይላታል እመቤታችን። ሰማዩን ጋርዷልና ማለት በክንፍ ጋርዶ መገባት ብለን አይደለ? ለዛ ነው በቃ እንደዛ ካደረጉ በኋላ ሌላው ያው ዝቅ ብሎ ቅድም የነገሮች ነው እና በዚህ ይጠናቀቃል። ይህንን ነገር ጠቅለል ስናደርገው እመቤታችንን ዓለም ደጅ ጸናት ነበረ።
ዜማ ሰማያዊ ጥበብ ነው። አባቶቻችን ከ24ቱ ካህናተ ሰማይ እንደተማሩት ቅዳሴም እንዲህ ይሏታል።
ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ እንዲህ ይላታል። ኦ ድንግል መፍሪት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ። ድንግል ሆይ የሚበላውን ያፈራሽልን አንቺ ነሽ፣ የሚጠጣውንም ያስገኘሽልን አንቺ ነሽ ብሎ የሚበላውን ያፈራች የሚጠጣውን ያስገኘች ወላዲተ አምላክ ድንግል ማርያም ስለሆነች በዝማሬም በበዓላቶቿ ማለት ነው በድንግል ማርያም በዓላት በዝማሬ ሊቃውንት ያመሰግኗታል። ለምሳሌ የግንቦት ልደታን ዝማሬ እንዲህ ይላል። እምስርወ እሴይ ሰሪጻ ወእምዘርአ ዳዊት ተወሊዳ። ዜማው እንደዚህ ነው። እምስርወ እሴይ ሰሪጻ ወእምዘርአ ዳዊት ተወሊዳ ተአብዮ ነፍስየ ለእግዚአብሔር ትቤ ድንግል ሳይዳ። እንግዲህ ሊቃውንቱ ተአብዮ ነፍሴ ለእግዚአብሔር በሉቃስ ወንጌል በምዕራፍ 1 ከቁጥር 37 ላይ እንደተጻፈ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል። እስመ ገብረ ሊተ ኃይለ አብያተ፣ በእኔ ላይ ታላቅ ስራን ሰርተዋልና፣ እናቱ እንደሆን መርጦኛልና፣ ዙፋኑ እንደሆን እረድቶኛልና፣ የአምላክ እናቱ እንደሆን የመረጠኝ ለዚህ ክብር ያዘጋጀኝ የመረጠኝ እርሱ ስለሆነ ነፍሴ እግዚአብሔርን ታላቅ ታደርገዋለች ብላ እመቤታችን ወላዲተ አምላክ በሉቃስ ወንጌል በምዕራፍ 1 ከቁጥር 47 ላይ እንደተጻፈ እግዚአብሔርን ስታመሰግነው እንዳየነው ሁሉ ሊቃውንቱም ነፍሴ እግዚአብሔርን ታመሰግነዋለች፣ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ምክንያቱም በእኔ ታላቅ ስራ ሰርተዋልና እንዳለችው እመቤታችን ሊቃውንትም ከዚህ የተነሳ ትቤ ድንግል ሳይዳ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ተአብዮ ነፍሴ ለእግዚአብሔር አለች እመቤታችን እያሉ በወንጌል ክፍል ያመሰገነችውን እየጠቀሱ ወላዲተ አምላክ ድንግል ማርያምን በዝማሬ እንዲህ ያመሰግኗታል ማለት ነው።
ነገረ ማርያምና ለሃ ማርያም እንደሚያስረዳን እመቤታችን ቅድስት ድንግል ማርያም በትንቢት እንደተነገረው በዕለተ ዓርብ የልጇን መከራ በማየት በሐዘንና በጭንቅ በነፍሷ ሰይፍ አልፏል።
ምንድነው የሚል ባለቅኔው በከየ ያዕቆብ ጊዜ ሞተ ዮሴፍ ወልዱ በልብሰ ዮሴፍ ዋህድ ለሰብእ አኮኑ ከመዝ ልማድ ባሕቱ ድንግል ርህቅተ ቅሩብ ዘመድ በምን ትበኪ ጊዜ ሞተ ወልድ እስመ ልብሶ ወሰዱ አይሁድ ነው የሚለው ያለ ምን ማለት ነው? ያዕቆብ ልጁ ዮሴፍ ሳይሞት ሙቷል። ወንድሞቹ ሽጠው ልጁ ሞተ፣ ይኸው ልብሱንም በደም ተነክሮ አገኘ ነው። ምናልባት ቀበሮ በልቶት ይሆናል፣ ጅብን በልቶት ሊሆን ይችላል። ልብሱን ብቻ ነው ያገኘ ነው፣ ይኸው በደም ተጨማልቆ ብለው የፍየል ጠቦት አርደው ልብሱን ሰጥተው ሸንግለውታል። እና ያዕቆብ ወደ መቃብር እስኪወርድ ድረስ ለምን ታስለቅሱኛላችሁ ብሎ ከተናገረ በኋላ ያዕቆብ ወደ ግብጽ እስኪወርድ ድረስና ዮሴፍን እስኪያገኘው ድረስ ልብሱን እያየ ሲያለቅስ ኖሯል። እና ያዕቆብ ልጁ ዮሴፍ በሞተ ጊዜ ልብሱን እያየ አለቀሰ አለ። ይህን ደግሞ አናደንቅም አለ ባለቅኔው። ለሰብእ አኮኑ ከመዝ ልማድ ልብስ ይዞ ማልቀስ ለሰው ልጅ ልማድ ነው አለና ከዚያ በኋላ ነገር ግን አለ ገረመው። እመቤታችን በቀራንዮ የክርስቶስ ከዝምድናም አልፎ እናቱ ስትሆን በምን ትበኪ ጊዜ ሞተ ወልድ፣ ልጇ ክርስቶስ በሞተ ጊዜ በምን ታለቅሳለች? በምንም አላለቀሰችም። እስመ ልብሶ ወሰዱ አይሁድ፣ ልብሱን አይሁድ ወስደውታልና ማለት ሲሆን
አባቶቻችን ድንግል ማርያምን በብዙ ኅብረ ምሳሌ አመሰገኗት። እርሶስ?
የእመቤታችንን ፍቅር ስናስብ፣ የእመቤታችንን አማላጅነት ስናስብ ቅድም መግቢያዬ ላይ ለመጥቀስ እንደሞከርኩት የተማሪ የኑሮ በጀቱ የወላዲተ አምላክ የድንግል ማርያም ስሟ ነው። ተማሪ በእንተ ስማ ለማርያም ብሎ ነው የሚማረው፣ ሌላ ዋስትና የለውም። እኔም ይሄንን ስንቅ አድርጌ ነው የተማርኩት። ሌሎቹ ሊቃውንቱ ደግሞ ይሄንን ስንቅ አድርገው ነው የተማሩትና እንግዲህ ኢየሱስ ክርስቶስ አምላክ ወልደ አምላክ ብሎ የሚያምን የሚያመሰግን ሰው ድንግል ማርያምን ወላዲተ አምላክ ብሎ የመቀበል ግዴታ አለበት። ምክንያቱም ኢየሱስ ክርስቶስ አምላክ ነው ካለ ወላዲተ አምላክ ድንግል ማርያም ደግሞ የአምላክ እናት ናት ብሎ መመስከር አለበት ማለት ነውና እኔ የድንግል ማርያም ፍቅሯ የድንግል ማርያም አማላጅነቷ ለኔ ልዩ ነው። ለኢትዮጵያ ደግሞ ወላዲተ አምላክ ድንግል ማርያም የቃል ኪዳን እናታችን ናትና ከዚህም የተነሳ እንደ ሊቃውንቱ ባለን ጸጋ ባለን ሀብት ወላዲተ አምላክ ድንግል ማርያምን ልናመሰግናት ይገባል።
በእውነቱ ይህንን ማለት የሚገባቸው እንዲሁ ሌሎች ቅዱሳን አባቶች ናቸው ጣዕሟን የቀመሱላት። እንዲሁ እኛ ዝም ብለን ሳሊለነ ቅድስት ሳሊለነ ቅድስት ብለን ቸርነቷን ከመለመን ውጭ ጣዕሟን አልቀመስንም። ጣዕሟን ብንቀምስ ኖሮ እኮ ከባድ ነው። ምክንያቱም እንደዚሁ እንዲሁ እንኳን ከተማ ቀርቶ ከሰውም ጋር ላንኖር እንችላለን። ሌሎች እንደዚህ ነው ያሳዩን ማለት ነው። የእመቤታችን ውዳሴ የሚያመሰግኑ ሰዎች ከሰው ተለይተው ተዘግተው ነው ሲያመሰግኑ የምናይና ይህ ይገርመኛል። ሌላው ያው እመቤታችን እንግዲህ በእኔ ብቻ አይደለም ክርስቲያን ለሆነው ሁሉ ላልሆነውም ቢሆን እመቤታችን የዓለም እናት ናት። ነገር ግን በተለይ ክርስቲያን ለሆነ በተለይም ሳሊለነ ቅድስት ለሚላት እመቤታችን ሕይወቱ ናት በቃ። ስለዚህ እኔም ከነዛ ከሰዎች አንድ ነኝና እመቤታችን ቅድስት ድንግል ማርያም የኔ መሰረተ ሕይወት የሕይወት መሰረት ናት ብዬ ነው የማምነው።
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም